ሳቂታም ነሽ፣ ስሜትሽ እንባሽም ይመጣል ቶሎም።
ደሞዜ።
አቤት።
0957 06 21 42።
የኔ ነው። ደውሉት እስኪ።
ታለባለሁ። ላም ሙጭሊት ታለባለሁ። አልታለብም።
ልጅ ነው ብዬ ጡቴን ባንተርሰው ሁለት እግሬን ከፍቶ አንጀቴን አረሰው።
የተሰረቀ አህያ በባለቤቱ በር ሲያልፍ ግቢ ውስጥ በመግባት አልወጣም በማለቱ አህያውን የሰረቀው ግለሰብ በቁጥጥር ስር ዋለ።
የት ልትጨፍሪ ትችያለሽ?
እኔ church ውስጥ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ተመልካቾቼ፣ በያላችሁበት ሰላም የሰፈነበትና ፍቅር የተሞላበት ጊዜ እንዲሆንላችሁ እመኛለሁ። ዛሬም እንደተለመደው እናንተን ዘናና ፈታ የሚያደርጉ ቪዲዮዎችን ሰብስበን ተመልሰናል። ደረጃ በዩቲዩብ ነኝ። ወደ ቪዲዮ ከመግባታችን በፊት
Like አርጉኝ ፈልጌው ነው።
ለቻናሉም አዲስ የሆናችሁ subscribe እያደረጋችሁ ሀሳብ አስተያየታችሁንም እያጋራችሁኝ ቤተሰብ መሆን ትችላላችሁ። እስኪ የዛሬ ቪዲዮ ምን ይመስላል የሚለውን አብረን እኔ
የመጨረሻ ልንጋባ ወስነን በቃ ስለ ቤት ማቀድ የጀመርንበት ሰዓት ላይ በራሴ ጸሎት አጣሁት። ልክ እነዚህን ፕላኖች ማውጣት ስንጀምር ስውሯ ማርያም ሄድን ገዳም፣ ስውሯ ማርያም።
አብራችሁ ስለመኖር እያቀዳችሁ?
Almost እቃ ለመግዛት፣ ቤት ለመከራየት በስርዓት እያቀድን ነው። የዛን ሰዓት የ share account ከፍተናል፣ ብር ማስቀመጥ ጀምረናል። ከዛ ስውሯ ማርያም ሄድንና አብረን ሄድ ነው። ሁሌም የምጸልየው ጸሎት አለኝ። ከዛ ገባውና ከአንቺ ከሆነ የተሰጠኝ በቃ ባሰብነው መሰረት በቤትሽ እንድሞሸር አድርጊ፣ ከአንቺ ካልሆነና ግን በእኔ ምክንያት በራሴ ፍላጎት ይዤ የሆነ ነገር ከሆነ እና የሚጎዳኝ ነው ብለሽ ካሰብሽ በምክንያት ካጠገቤ ውሰጂው አልኳት። ጸሎት ያልቆየም መስከረም 21 ይህን ጸሎት ይዤ ጸለይኩ። ጥቅምት 24 ተለያየን።
ያው እንግዲህ እየሳቀች ነው እንግዲህ የምታለቅሰው፣ እንባ እየፈሰሰ።
ሳቂታም ነሽ፣ ስሜትሽ እንባሽም ይመጣል ቶሎም ትስቂያለሽ ደግሞ።
በጣም ነው የምታሳዝነው በነገራችን ላይ ይህች ሴት።
የመጨረሻ አንድ ማረጋገጫ ልስጥ።
አቤት።
ደሞዜ።
አቤት።
0957 06 21 42።
የኔ ነው። ደውሉት እስኪ።
ምን አለ አንድ ሰው ዘሎ አሜን ያለኝ።
ኧረ በእግዚአብሔር።
መለሰ የሚባል ሰው ታውቃለህ?
ራሴ ነኝ እኔ መለሰ ነኝ።
መግባት የምፈልገው ካናዳ ነው።
Yes.
ሂድ ግባ።
እሺ አሜን።
12 ቤት ስልክ ነው ማየው።
እውነት ነው።
50 73።
Yes, መጨረሻ ልክ ነው 73።
ወይኔ አንተ እዚህ ጋር አሜን ብለው ውሰድ።
የእኛም ድጋፍ እኮ አልተለያችሁ።
እሺ፣ አዎ። Very simple, very simple።
ሰው ነኝ እንስሳ አይናት የከዚህ
ኧረ በጣም ሰከንድ አንፈጅም። ሰከንዱን እንስሳ ነሽ።
እንስሳ ነኝ።
የሚገርም ማለት
እንስሳ ነኝ።
ቀላል ተመርጦ
የቤት አይደለም።
ድመት ነኝ።
ይሄ ሌላ አይነት፣ ሌላ አይነት ከእንደሱ አይነት።
ውሻ፣ በግ። ታለባለሁ።
አዎ።
ላም።
አቶ የእሷ ሌላ ጥሪ እዛ ላም አካባቢ።
አልታለብም። መታለብ ላም፣ በሬ፣ ጥጃ፣ ጊደር።
ሌላ። እሱ ሌላ እንደሱ።
ጊደር፣ ላም፣ ጥጃ፣ ወይፈን።
የማይሆን ልጅ ነው የማይሆን ልጅ።
የማይሆን ልጅ፣ ውርንጭላ፣ ሙጭሊት።
አይደለም።
እታለባለሁ አልታለብም?
አትታለቢም።
ፈረስ፣ አህያ ነኝ።
አይ no, please ራስሽ እንደዚህ እንድትይ አልፈልግም። እሺ ግን እንደሱ አይነት እኮ ጠርት
ቆይ እሺ፣ እጋለባለሁ።
አልፎ አልፎ።
አልፎ አልፎ የምጋለብ በግ ነኝ እንዴ? ፍየል?
አይደለም።
ወይ ፈረስ?
በግ
ፈረስ፣ ፈረስ፣ አህያ።
እኮ ፈረሱ ሌላ።
አህያ የፈረሱ ግመል፣ እንትን ውይ ውይ፣ ፈረስ የሚመስል
ፈረስ የሚመስለው
ሰማይ በእርግጫ ይመታችሁ።
ሰማይን በእርግጫ።
በቃ አልተወለድሽም። ታዩ በቃ እሺ፣ የኛ ነው ታሪክ ነው። እሺ ሌላ።
በእኛ ዘመን አድርግልኛ ናት።
እሺ ደርሰሻል እኮ።
ቆይ ልጅ ትወልዳለች፣ ትዳቀላለች።
ብዙ ከተማ ውስጥ አናያትም።
ይሄ እኮ
እኮ እንደሱ ደበለቅለቅ። አዎ።
በቅሎ።
ይህ መለሰችው በስንት ጊዜ ሞተ ሞታ። በነገራችን ላይ በጣም ቀላል አድርጎ ነበረ ጥያቄን የጠየቃት፣ ሙሉ መልሶታል ማለት ይቻላል እኮ፣ ናቲ ሙሉ መልሶታል። እዚህ ላይ መቅዲ ምን እንደሆነች አላውቅም እንግዲህ።
ይህን ቪዲዮ አይተን እንመለስ።
ህፃን ልጅ ነው ብዬ ጡቴን ባንተርሰው ሁለት እግሬን ከፍቶ አንጀቴን አራሰ።
ኧረ በስመ አብ፣ ምንድን ነው የምትይው? እግሬን ከፍቶ አንጀቴን አራሰው ምን ማለት ነው? እግሬን ከፍቶ አንጀቴ። እስቲ comment አድርጉ family። ይህን ቪዲዮ ብዙ ሰው ጋር እንዲደርስ repost፣ like፣ copy።
በዚህ ደረጃ ኧረ ኧረ ተው፣ ኧረ ተው፣ ሴቶቻችን ወዴት እየሄድን ነው? እሺ፣ በቀጣይ ውድ ተመልካቾች እንግዲህ በኢትዮጵያ ላይ ለመጀመሪያ ጊዜ በጣም በከባድ ወጪ
የ500 ሚሊዮን ብር ሰርግ ከተማውን እጅግ በጣም እያነጋገረ ይገኛል። ይሄ ሰርግ የሼክ አላሙዲ የወንድሙ ልጅ ሰርግ ነው። እንግዲህ ከተማው ለሁለት ተከፍሎ እየተከራከረበት ነው። ግማሹ በዚህ ሀገር ሁኔታ፣ በዚህ ሀገር ድህነት እንደዚህ አይነት ነገር ማሳየት ተገቢ አይደለም ይላል። ግማሹ ደግሞ ያለው ይመርበት፣ በቃ ያለው ካለ ያግባ፣ ይጌጥበት፣ ይመርበት፣ ያሳይ ብለው እንግዲህ ግማሹ የተከራከሩ ነው ያሉት። ይሄ ሰርጉ የተደረገው ሚሊኒየም አዳራሽ ነው። መኪናው የመጣው ደግሞ ለዚህ ብቻ ተብሎ አዲስ መኪና፣ ኢትዮጵያ ውስጥ ያልገባ መኪና፣ ታይቶ የማይታወቅ መኪና ነው መጥቶ ሰርጉ የተደረገበት። እጅግ በጣም luxurious የሆነ ሰርግ ነበር። 500 ሚሊዮን ብር ድረስ ፈጅቷል። እናንተ ከየትኛው ወገን ናችሁ? ይመቻቸው ከምትሉት ናችሁ ወይስ ይሄ ነገር መደረግ የለበትም ከምትሉት ውስጥ ናችሁ?
ለማንኛውም ግን በጣም አዎ የአድማጫችን እስኪጣራ ጉዳይ ነው። ደዋወልኩ። ምንድን ነው ያለው ሚሊኒየም አካባቢ ድምቅ ያለው ምንድን ነው ብለን ስንጠይቅ የሙሽራው መኪና ራሱ ቤንትሌ ነው። እንግዲህ ቤንትሌ?
ምንድን ነው
አንቺ የምግብ
ምንድን ነው ቤንትሌ?
የሆነ የጣሊያን
By the way ቤንትሌ አይደለም። ለምን አንከራከርም? ዝም ብለን ስም
ቤንትሌ
የሆነ ስሙን እያቆላመጥን
እና ካሁን በፊት ከተማችን ውስጥ ገባ የተባለውም ሮይስ ሮይስ የሚባለው መኪናም ለዚህ ሰርግ ሲባል ወጥቷል።
ኦ ያ 40 ሚሊዮን ፎቶ የምንነሳበት የነበረ
አዎ። ተደግፈን
የሆኑ ሰዎች እኮ እናንተ ጥሩት እኛ እንደዋለን ብለው ፎቶ ተነስተዋል።
እሱ አስበሽዋል? ሚሊኒየም አዳራሽን ወደ ሰርግ አዳራሽ መቀየር ነው።
አዎ።
ምናልባት ከዚህ የዜና ጋር ጎን ለጎን ፎቶንም የሚያዩታል አድማጮችና
500 ሚሊዮን እንግዲህ ተመልካቾች ለመጀመሪያ ጊዜ ነው እንግዲህ ኢትዮጵያ ውስጥ። ይሄ በጣም ከባድ ነው። መቼ ምንም ቢኖር ኧረ ምን ነው ለሌለው ማሰብ ትንሽ ያስፈልጋል። እስኪ ለማንኛውም ይሄ ድግስ ያስፈልጋል ወይስ ደግሞ አያስፈልግም? ከእናንተ ከተመልካቾችም ደግሞ አስተያየት እኔ በራሴ በግሌ እፈልጋለሁ። እስኪ ጻፉልኝ በ comment።
ከገበያ የተሰረቀ አህያ በባለቤቱ በር ሲያልፍ ግቢ ውስጥ በመግባት አልወጣም በማለቱ አህያውን የሰረቀው ግለሰብ በቁጥጥር ስር ዋለ።
ከገበያ ውስጥ ከታሰረበት የተሰረቀ አህያ ከባለቤቱ በር ሲያልፍ ከግቢ በመግባት ተመልሶ አልወጣም በማለቱ የአህያው ሰራቂ በቁጥጥር ስር ውሎ በእስራት መቀጣቱን የባሌ ዞን ፖሊስ አስታውቋል።
እንዴት አህያ! ኧረ በስመ አብ! ምነው ወንድም አለ ምን አቅነዘነዘህ? እንዴት አህያ ትሰርቃለህ? ይሄ ከባድ ነው።
የአህያው ባለቤት አቶ አብዱላይ ሐሰን ቀደም ሲል ለአካባቢያቸው የጸጥታ አካላት ከሳምንት በፊት አህያቸው ከገበያ ውስጥ እንደተሰረቀባቸው በማመልከታቸው የጸጥታ አካላት ወዲያውኑ አህያውን ከገበያ ፈቶ በመውሰድ ሊሸጥ የሞከረውን ግለሰብ በቁጥጥር ስር አውለው ለፖሊስ ማስረከባቸውን ገልጸዋል።
በዚህ ደረጃ ወይ አባቴ ወንድም አለም አዘዘብህ። አህያ ሰርቀ መያዝ ይሄ በጣም ከባድ ነው። ሊለቅባቸው አሰብና በቃ ኧረ ይመቸው። ለማንኛውም ጥቁር ጀለስህን ፓርክ ይዘው ሄደ። የጠፋው ዝንጀሮ በራሱ ፍቃድ ተመልሷል። ያዙት።
ተበዳይ ይላል። አሁን እንግዲህ በዚህ መልኩ እየተቁለጨለጨ ነው ያለው።
የት ልትጨፍሪ ትችያለሽ?
እኔ church ውስጥ፣ church ውስጥ።
ንማቸ ነግባል።
ኧረ ብር የዲሃ እንባ ወደ ታች አይወርድም።
ለሻምበል ነግሬዋለሁ። የድሃ እንባ ወደ ታች አይወርድም፣ ወደ ላይ ነው ወደ አምላኩ የሚረጨው። ያ የእንባ ጠብታ ዝናብ መጥቶ የወረደ ቀን ግን ስንቅህም ትጥቅህም ፎቅህም አያድንም።
ይመች ፍራሽ አዳሽ። አንድ ቤተሰብ ስድስት ሴቶችን ድሯል። ለማንኛውም
ሰርጉ ዕለት በሰርጉ ቤት ተገኝተናል። በስድስቱ ሙሽሮች ቤት ማለት ነው። እንግዲህ የአቶ ተፈሪ ልጆች ስድስቱም ዛሬ ያገባሉ። ቀደም ሲል በትናንትናው ዕለት ምን ነበር ባህሉ፣ ምን ይመስላል የሚለውን ነገር እያሳየናችሁ ነበር ቆይታ ያደረግነው። አሁን ደግሞ እንግዲህ በጎሃ ጽዮን ወይም ደግሞ ቀሪ ጎሃ በሚባለው ከተማ ውስጥ ያለውን ሰርግ፣ አስደናቂ የተባለለትን ሰርግ ከሙሽሮቹ ጋር ቆይታ እናደርጋለን። እንዲሁም ደግሞ ከእናትና አባቶቻቸው ጋር ቆይታ እናደርጋለን። በጣም አምሮባቸዋል፣ ተውበዋል። እንኳን ደስ ያላችሁ። ደህና ናችሁ? ያው እንግዲህ ከመጀመሪያ ልጅ ባልጀምር ትንሽ የሚቀየሙኝ ይመስለኛል። ታናናሾች ነው። ከአንቺ ልጀምር። እሺ፣ ከታናሽ ጀምሪ ብለውኛል አባትየው። ስለዚህ ከእሷ ጀምራለሁ። ማን ይባላል ስምሽ? እንተዋወቅ ሙሽሪት።
አዳነች ተፈሪ።
እንኳን ደስ ያለሽ።
እንኳን አብሮ ደስ አለ።
ስንተኛ ልጅ ነሽ ለዚህ ቤተሰብ?
ስድስተኛ።
ስድስተኛ ልጅ ነሽ። ዛሬ ምን ተሰማሽ ከወንድሞችሽ ጋር ከእህቶችሽ ጋር በመዳርሽ?
ታላቅ ደስታ።
ባለቤትሽ ጋር እንዴት ነበር የተዋወቃችሁት? ማን ይባላል ስሙ?
ተሾመ ታከለ ይባላል።
ከዚህ በፊት እዚህ ከተማ ውስጥ እንደዚህ አይነት ሰርግ ሰምተሻል? አንቺስ እንደዚህ ያገባለሁ ብለሽ አስበሽ ታውቂያለሽ?
አላሰብኩም።
እሺ፣ ለእህቶችሽም ለወንድሞችሽም መልካም ትዳር ማለት ትችያለሽ።
እሺ፣ ለሁሎቹም መልካም ትዳር እመኝላቸዋለሁ።
እናመሰግናለን። መልካም ጋብቻ ይሁንልሽ። እሺ ተመልካቾቻችን ቆይታችን ቀጥሏል። ከሙሽሮቹ ነው የጀመርኩት፣ ከሴት ሙሽሮቻችን። ማን ይባላል?
ስሜ ገነት ተፈሪ ይባላሉ።
ስንተኛ ልጅ ነሽ ለዚህ ቤተሰብ?
ሁለተኛ።
ሁለተኛ ልጅ።
አዎ።
ዛሬ ምን ተሰማሽ? ቤተሰቡ፣ ወዳጅ ዘመድ፣ ጓደኛ ሁሉም ሰው አለና
ታላቅ ደስታ ተሰምቶኛል።
ባለቤትሽ ማን ይባላል? እንግዲህ ወንዶቹን ልናገኛቸው አንችልም፣ የሴቶቹ ይመጣሉ በኋላ ላይ በእርግጥ። ነገር ግን እኛ ትኩረታችንን ስድስቱ ልጆች ላይ ስላደረግን የወንዶቹንም ሚስቶች የሴቶቹንም ባሎች ስላላገኘን ባሎቻቸውን ያስተዋውቁናል ማለት ነው። ባልሽ ማን ይባላል?
ሰለሞን ያየህ።
ትንሽ አይናፋር ናቸው ሙሽሮቹ፣ ሴቶቹ በተለይ ትንሽ አስቸግረውኛል። እንዴት ነው ድግሱ? እንዴት ነው? ምንድን ነው ያንቺ አስተዋጽኦ፣ ያንቺ ድርሻ የነበረው እዚህ ድግስ ላይ?
ያው በሁሉም ተሳትፌያለሁኝ።
እሺ እንግዲህ ለሁሉም ሙሽሮች፣ ለወንድሞች፣ ለእህቶችሽ እንኳን ደስ ያላችሁ ማለት ነው።
ከአንድ ቤተሰብ በአንድ ሲጋቡ በጣም ደስ የሚል ነገር ነው። እግዚአብሔር ያው ትዳራችሁን የአብርሃምና የሳራ ያድርግላችሁ ነው። ተወደዳችሁና የተከበራችሁ የደረጃ በዩቲዩብ ተከታታዮች በሙሉ የዛሬ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።